ሰላም ጤና ይስጥልን ተመልካቾቻችን። ሰሞኑን በአማራ ክልል እየተካሄደ ባለው የህልውና ተጋድሎ የአብይ አህመድ አገዛዝ ሰራዊት ከፍተኛ ኪሳራ እንደደረሰበት በየዕለቱ ሲዘገብ መቆየቱ የሚታወስ ነው። ትልልቅ ወታደራዊ ድሎችን የተጎናጸፉት የአማራ ፋኖዎች በተለያዩ መዋቅር በመሆን ግስጋሴያቸውን ቀጥለዋል። አብዛኞቹ ቀጠናዎች በአሁኑ ሰዓት የአብይ አህመድ ሰራዊት በተወሰኑ ቦታዎች ተገድቦ የቀረበትና ወደ ዋና መንገዶች ላይ መውጣት የማይችልባቸው ቀጠናዎች እንደሆኑ ይነገራል። ሰሞኑን በራያ ቆቦ የአማራ ፋኖ ብሔራዊ ኃይል ምስራቅ ቀጠና ሚኒሊክ እዝ በወሰደው እርምጃ ዙ 23ን መድፍና ሌሎች ከፍተኛ ከባድ መሳሪያዎችን መማረኩ የሚታወስ ነው። በባህር ዳር ዙሪያ ባለው ወቅታዊ ሁኔታ አብዛኞቹ በባህር ዳር ዙሪያ ያሉ ቀበሌዎች የመንግስት መዋቅር መፍረሱንና ከቀበሌ ጀምሮ ያሉት አመራሮች ወደ ፋኖ መግባታቸውም እየተነገረ ነው። በአጠቃላይ በአማራ ክልል የአብይ አህመድ አገዛዝ መጠነ ሰፊ ኪሳራ ደርሶበታል። ምናልባትም የአማራ ክልልን ለቆ ለመውጣት ይሁን በሌላ የውጊያ ስትራቴጂ የአብይ አህመድ ጀነራሎች እየመከሩ እንዳለም ይነገራል። ሁለተኛ ዓመቱን አጠናቆ ወደ ሶስተኛ ዓመቱ የገባው የአማራ ፋኖ የተጋድሎ ትግል በሶስተኛ ዓመቱ መግቢያ ላይ በርካታ ድሎችን በመቀዳጀት ወደ አጠቃላይ ጥቃት ለመሸጋገር በዝግጅት ላይ እንደሚገኝም ከደረሰን መረጃ ለማወቅ ተችሏል። ለመሆኑ በአማራ ክልል ያለው ወቅታዊ ሁኔታ ምን ይመስላል በሚል አጠቃላይ ዝርዝር ጉዳዮችን በማንሳት ከዘውትር ተሳታፊያችን ጋር ቆይታ አድርጋለሁ። በጣም ነው የማመሰግነው። እንግዲህ ወደ ወቅታዊ የተለያዩ አጀንዳዎች ከትግሉ ጋር በተያያዘ ከማንሳቴ በፊት ትናንትና ዛሬ ምን አይነት የጦር ሜዳ ውሎች እንዳሉ በመረጃ የደረሰን ታካፍለን።
መልካም መሳይ፣ እንግዲህ በመረጃ እንዳልከው ከአጠቃላይ የወታደራዊ ድሎችን ከመጥቀሴ በፊት አንተ አሁን ማብራሪያ በምሰጥበት ሰዓት የመከላከያ ሰራዊቱ ከክልሉ ወጥቶ ለመሄድ በእቅድ ደረጃ ተሸንፎ እየተመታና አማራጭ አጥቶ ነገር ግን የመውጫ መንገዶችን እየፈለገ እንደሆነ ጠቅሰሃል። እኔ እየታየኝ ያለው ደግሞ ዝም ብሎ ዘሎ እንደገባ ዘሎ የሚወጣበት እድሎችን ሁሉ እየተነፈገው መሆኑን ነው። በአጠቃላይ በአማራ ክልል ባሉ አጠቃላይ የውጊያ ቀጠናዎች ላይ ሰራዊቱ በሄደበት አካባቢ በከፍተኛ ደረጃ እየተመታ አሁን ራሱን እየተከላከለ ነው የሚገኘው። በተለይ በዋናነት ከትናንት ወዲያ ጀምሮ በራያ ቆቦ ወረዳ ከሌሊቱ 10 ሰዓት በዋጃ፣ ሮቢት፣ ጮቢበር፣ ጎብዬና መንጀሎ እንዲሁም ከወልዲያ መውጫ እስከ አላማጣ መግቢያ ድረስ ከባድ ውጊያ ነው ያደረገው የአማራ ፋኖ የአጼ አምደ ጽዮን ኮር የምኒልክ ክፍለ ጦር ባደረገችው ማጥቃት ከፍተኛ ድል ነው የተጎናጸፉት። በዚህ ውጊያ በርካታ ክፍለ ጦሮች፣ የመከላከያ ክፍለ ጦሮች በአምስትና በስድስት ምሽጎች ላይ ራሳቸውን እየተከላከሉ የነበረ ቢሆንም ነገር ግን እነዚህን ሙሉ በሙሉ ምሽጎችን ደርምሰው በመግባት አሁን የጠቀስኩልህን ከተሞች ከ80 እና ከ90% በላይ ከተሞችን መቆጣጠር መቻላቸውን፣ በተለይ ከሮቢት እስከ መንጀሎ ያሉትን ሙሉ በሙሉ መቆጣጠር የቻሉ ሲሆን በተደረገው ውጊያ ዙ 23ን ጨምሮ መድፎች፣ 120 ሚሊ ሜትር መድፍ፣ ዙ 23 እንዲሁም ሞርተሮችና ዲሽቃዎች 120 ሚሊ ሜትርንና 80 ሚሊ ሜትር ሞርተሮችን እና ዲሽቃዎችን መማረክ መቻሉና በርካታ የሰራዊቱ አባላት መደምሰስ መቻላቸውን እንዲሁም እስከዛሬ ድረስ በዛ አካባቢ ከፍተኛ የሆነ ውጊያ እየተደረገ እንደሆነና ሰራዊቱ መውጫ አጥቶ ከፍተኛ ጭንቀት ውስጥ እንደገባና በአጠቃላይ እየተደረገ ባለው በዚህ አሁን በጠቀስኩልህ አካባቢዎች እየተደረገ ባለው ውጊያ የመከላከያ ሰራዊቱ የመዋጋት ቁመናው ሙሉ በሙሉ ተበትኖ እጁን በየገበሬው መንደር እየሄደ እየሰጠ እንደሆነ ነው የደረሰኝ መረጃ የሚያመላክተው። ዛሬ ደግሞ የደረሰኝ መረጃ በተለይ የዙ 23 ተኳሽ እና የሞርተርና የድሽቃ ተኳሾች ቦታው ላይ በነበረው ውጊያ ላይ ዙ 23ቱን ጥለው በመሸሸታቸው፣ ሞርተርና ድሽቃዎችን መድፎችን ትተው በመሄዳቸው ምክንያት 17 የሚሆኑ የመከላከያ ሰራዊት አባላት ዛሬ ከሰዓት በኋላ የመከላከያ ሰራዊቱ ለምን ጥታችሁ መጣችሁ በማለት እንደረሸናቸው መረጃዎች ደርሰውኛል። ይሄ የሚያመላክተው በከፍተኛ ድንጋጤ ውስጥ እንዳሉና አሁንም ውጊያው በተለይ ከወልዲያ ቆቦ አላማጣ መቀሌ መንገድን የመከላከያ ሰራዊት ሙሉ በሙሉ ለቆ በፋኖ ኃይሎች ቁጥጥር ውስጥ በመግባቱና የትራንስፖርት አገልግሎት ሙሉ በሙሉ ተቋርጦ ያ አካባቢ ከፍተኛ ጀብዶ የተፈጸመበትና ትልቅ ድል የተገኘበት የውጊያ ቀጠና ሆኖ ተመዝግቧል። እንዲሁም በባህር ዳር ዙሪያ በትናንትናው ዕለት የሚንቀሳቀሰው አንደኛ ክፍለ ጦር በአንዳሳ ቀበሌ እንዲሁም በሌሎች በሁለት ቀበሌዎች ላይ ትልቅ ጀብዶ ነው የተፈጸመው። በዚህ ውጊያ የአንዳሳ ቀበሌን ጨምሮ 11 የቀበሌ ካቢኔ አባላት ሙሉ በሙሉ የመንግስት ኃይልን ከድተው ለፋኖ ኃይሎች ከነሙሉ ትጥቃቸው መቀላቀላቸውን ማየት ተችሏል። ይህ የሚያሳየው የመንግስት መሰረት ነው የተባለው የታችኛው የመንግስት መዋቅር ክፍል ሙሉ በሙሉ ፈርሶ ድንጋጤ ውስጥ እየተፈጠረ እንደሆነና በተለይ የአማራ ክልል መስተዳደር ከታችኛው ያለው እርከን እየፈረሰ የፋኖ ኃይሎችን እየተቀላቀለ እንደሚገኝ ነው የደረሰኝ መረጃ የሚያመላክተው። በተያያዘ ዜና በለሳ ላይ አንድ ሻለቃ ሙሉ የመንግስት ጦር ድሽቃን ጨምሮ ስናይፐሮችን በርካታ ክላሾችን ይዞ ከፋኖ ኃይሎች ጋር መቀላቀሉን ነው መረጃዎች የሚያመላክቱት። በዚሁ አካባቢ በደቡብ ጎንደር ስማዳና እብናት አካባቢ በተደረገው ውጊያ ከ120 በላይ የአገዛዙ ጦር ሙትና ቁስለኛ በማድረግ ውጊያውን የፋኖ ኃይሎች በበላይነት መቆጣጠር መቻላቸውን ነው መረጃዎች እየጠቆሙ የሚገኙት። እንዲሁም በዛሬው ዕለትና በትናንትናው ዕለት በሰሜን ጎንደር ከዋልድባ ገዳም ወደ ወልቃይት አቅጣጫ በሚወስደው አዲስ ዓለም ከተማ አቅራቢያ ባለፉት 2 ቀናት ባደረጉት ውጊያ ከ45 በላይ የአገዛዙ ጦር ሲደመሰስ በርካታ የጦር መሳሪያዎች የቡድንና የነፍስ ወከፍ መሳሪያዎችን መማረክ መቻላቸውን አስታውቀዋል። ይህም እንዲህ እንዳለ በሰሜን ሸዋ የአገዛዙ የአየር ወለድ ኮማንዶ አባላት የተሳተፉበት የመራቤቴ ቀጠና 101ኛ አየር ወለድ የመከላከያ ሰራዊት በፋኖ ኃይሎች ጠንካራ ይዞታ በተባለው በልበልቲ በተባለው ወይንም ከእንሳሮ ወረዳ በልበልቲ በተባለው ቀበሌ ላይ በሶስት አቅጣጫ ለማጥቃት ተንቀሳቅሶ አንደኛው ከዓለም ከተማ በመንቀሳቀስ፣ ሌላኛው ከለሚ ለሚ ከተባለው አካባቢ በመንቀሳቀስ እንዲሁም ሌላኛው ሶስተኛው የመከላከያ 101ኛ የኮማንዶ አባላት ከጅሩ በመንቀሳቀስ በሶስት አቅጣጫ በልበልቲ የሚገኘውን የፋኖ ኃይሎችን ለማጥቃት እንቅስቃሴ አድርጎ በዛሬው ዕለትም ከፍተኛ ውጊያ እየተደረገ እንደሆነና በዚህ ውጊያ የፋኖ ኃይሎች እስካሁን ድረስ ቦታቸውን ባለማስደፈር እንዲሁም ከመከላከል አልፈው መልሶ ማጥቃት ላይ እንደሚገኙና አሁን ውጊያው ያልተቋረጠ በመሆኑ ምን ያክል ጉዳት እንደደረሰበትና ምን ያክል የፋኖ ኃይሎች አካባቢውን መቆጣጠር መቻላቸውን መረጃዎች ገና በማጠናከር ላይ ስለሆነ በሚቀጥለው ዘገባችን የምናቀርብ ይሆናል። በአጼ አምደ ጽዮን ኮር ስር የምትገኘው የምኒልክ ክፍለ ጦር እንዲሁም ባደረገችው ማጥቃት ከፍተኛ ድል መጎናጸፋቸውን አሁን ተያይዞ የደረሰኝ መረጃ ያመላክታል። ይህ በእንዲህ እንዳለ በአማራ ፋኖ በአፋሕድ ሸዋ ጠቅላይ ግዛት እዝ 7 ለ70 ክፍለ ጦር በይፋት ቀጠና ኤፍራታና ግድም ወረዳ በረሃ ስላሴ፣ ብርቆት እንዲሁም ከሳያት እስከ ቀይ ጊዮርጊስ ድረስ በተደረገ ውጊያ በርካታ የኮማንዶ አባላት ሲደመሰሱ ከፍተኛ ቁጥር ያለው የ101ኛ ኮማንዶ ክፍለ ጦር ኃይል ከነሙሉ ትጥቁ የምኒልክ ክፍለ ጦርንና የ7 ለ7 ክፍለ ጦርን መቀላቀል መቻላቸውንና በዚህ ቀጠና ባሳለፍነው ሳምንት የአገዛዙ ጦር በራሱ ድረገጽ በርካታ ቁጥር ያለው የፋኖ ኃይሎች እጃቸውን ሰጡኝ ብሎ ገና የተናገረው እና ወረቀት ላይ የጻፈው ሳይደርቅ በዛ አካባቢ የፋኖ ኃይሎች መንግስት የሚተማመንበትን የ101ኛ የኮማንዶና የአየር ወለድ አባላትን በመደምሰስ ያንን አካባቢ ማጽዳት መቻላቸውን ነው አሁን ተያይዞ የደረሰኝ መረጃ የሚያመላክተው። በአጠቃላይ በባህር ዳር በከባድ መሳሪያ የታገዘ ከፍተኛ ውጊያ እየተደረገ ሲሆን ከወረብ ሚካኤል እስከ ጉባት አቡነ ሀራ ድረስ የፋኖ ኃይሎች ዘልቀው በመግባት በባህር ዳር በቅርብ ርቀት በሚገኙ አካባቢዎች ላይ ጥቃት በመሰንዘር የአማራ ፋኖ በጎጃም አንደኛ ክፍለ ጦር በሰነዘረው ማጥቃት በርካታ የአገዛዙ ጦር መደምሰስ መቻላቸውና በዚህ ውጊያ 3 የአስር አለቃ መሪዎችን ጨምሮ በርካታ የአገዛዙ ጦር የፋኖ ኃይሎችን መቀላቀል መቻላቸውንና በተለይ በባህር ዳር ዙሪያ ወረዳ ዳንሳ ቀበሌ ሙሉ በሙሉ የቀበሌ አመራሮች የካቢኔ አባላት ማለት ነው ትጥቃቸውን በመያዝ የፋኖ ኃይሎችን መቀላቀል መቻላቸውንና ከትናንትናው ጀምሮ እንዲሁም በአንዳሳ ቀበሌ ሁሉም የቀበሌ አመራሮች እጃቸውን ለፋኖ መስጠታቸውንና ከፋኖ ኃይሎች ጋር በመቀናጀት በመከላከያ ሰራዊቱ ላይ ማጥቃት እየሰነዘሩ እንደሆነ ነው የደረሰኝ መረጃ የሚያመላክተው። በመጨረሻ በዛሬው ዕለት ከሰዓት በኋላ በምስራቅ እና ምዕራብ ጎጃም አዋሳኝ ወረዳዎች በተለይ ከደብረ ማርቆስ ወጣ ብሎ በሚገኙ የገጠር ቀበሌዎችና እንዲሁም ፍኖተ ሰላም፣ በአማኑኤል፣ በጅጋ እንዲሁም በሆዳንሺ አካባቢዎች፣ ይህ ማለት በዋና የአዲስ አበባ ባህር ዳር ዋናው መንገድ ላይ የመኪና እንቅስቃሴን አግደው ባሉበት ሰዓት የፋኖ ኃይሎች ወደ ከተሞች ተጠግቶ የነበረውን የመከላከያ ምሽጎችን ዘልቀው በመግባት የሆዳንሺ ከተማን ጨምሮ በርካታ የገጠር ቀበሌዎችን መቆጣጠር መቻላቸውንና አሁን ከሰዓት በኋላ በዚህ በጠቀስኩልህ ከተሞች ከፍተኛ ውጊያ እየተደረገ መሆኑን ነው የዜና ምንጮቻችን ለአንከር ሚዲያ እያቀረቡ የሚገኙት። መሳይ።
እንግዲህ አሁን በዝርዝር በሰፊው ያካፈልከን መረጃዎች ባለፉት 2 ቀናት ውስጥ በአማራ ክልል በተለያዩ ቀጠናዎች የተካሄዱትን የህልውና ተጋድሎችን ውጤት ነው። ምናልባት አንድ ወታደራዊ ባለሙያ እነዚህን መረጃዎች ብቻ በመስማት ምን ማለት ይችላል? ይሄ እንግዲህ የሀገሪቱ መከላከያ ሰራዊት ላይ እየወረደ ያለው መዓት ነው። በዚህ ደረጃ ነው የሀገሪቱ መከላከያ ሰራዊት እየተመታ ያለው። እንደው ምን ማለት ይችላል? ይሄ ሰራዊት ቆሞ መንቀሳቀስ እንኳን አይደለም የሀገሪቱን ዳር ድንበር ለማስጠበቅ፣ እንኳን አይደለም ሕግና ስርዓት ለማስከበር፣ ለራሱስ መትረፍ ይችላል ወይ? ራሱን ከጥቃትና ከሞት ማስጣል ይችላል ወይ ብሎ መደምደም ቢቻል የሚያስኬድ አይሆንም ወይ?
መሳይ፣ የዛሬ 2 ዓመት ታስታውስ ከሆነ የመከላከያ ጀነራሎች በአማራ ክልል የነበረውን የታጣቂ ኃይል በአጠቃላይ የሚኒሻ፣ የፋኖ፣ የአድማ ብተና ኃይሎችን በአንድ ሳምንትና በ2 ሳምንት ጊዜ ውስጥ ትጥቃቸውን አስፈትተን ክልሉን ትጥቅ አልባ እናደርገዋለን፣ ጀግና አልባ እናደርገዋለን ብለው ዘለው የገቡበት ጦርነት የመከላከያ ኃይሉ በዛሬው ዕለት እንደው በአጠናከርነው መረጃ ሳይሆን በ2 ዓመታት በተለያየ በተለይ በምዕራብ ጎጃም ደጋዳሞት፣ በደቡብ ጎንደር እስቴ፣ እብናት፣ ስማዳ እንዲሁም በሰሜን ወሎ አካባቢ አሁን በጠቀስኩልህ በቆቦ አካባቢ እንዲሁም በምዕራብ ጎንደር በቋራ አካባቢ የደረሰበት ምት በአብዛኛው ሰራዊቱ ተደምስሶ ያንን አካባቢ እየለቀቀ ተመልሶ ለመያዝ ሲሄድ አሁንም ስበው በመምታት ለ3ና ለ4 ጊዜ በአንድ ከተማ ላይ ሻምበልና ሻለቃ ክፍለ ጦሮች ሙሉ በሙሉ እየተደመሰሱ ሰራዊቱ ወደኋላ እየሸሸ እንደገና አዳዲስ ሰራዊት ከማሰልጠኛ እየሄደ ከፍተኛ ጉዳት እየደረሰበት የመዋጋት ሞራሉ ሙሉ በሙሉ የተዳከመ፣ እርጥብ እንጀራ መብላት የማይችል፣ የምክንያት አልባ ውጊያ እያደረገ እንደሆነ የተገነዘበ ሰራዊት ስለሆነ ሞራሉ ወድቋል። በተለይ በጦርነቱ በከፍተኛ ደረጃ ተሰላችቷል። ለዛም ነው መሳይ በአማራ ክልል በተደረጉ ውጊያዎች በአጠቃላይ በሻለቃ ደረጃ ከነ ስናይፐራቸው፣ ከነ ዲሽቃቸው፣ ከነ ሞርተራቸው የከባድና የቡድን መሳሪያዎቻቸውን ለፋኖ እያስረከቡ ወደ ከተሞች እየሸሹ የሚገኙት በወታደራዊ ቁመናቸው እየተዳከሙ መምጣታቸውን ነው የሚያሳየው። ምክንያቱም ለጥቂት ከፍተኛ የሰራዊት ጀነራሎችና ቤተሰቦቻቸው የተንደላቀቀ ኑሮ ህይወት መስዋዕት እየተደረጉ እንደሆነና በአንዳንድ ቦታዎችም ሲሞት እንኳን አስክሬናቸው የአረጀ ፈረስ እንኳን ሊደረግለት የሚችለውን የአፈር ማልበስ ስነስርዓት የማይደረግላቸው በመሆኑና ይህን ደግሞ ለ7 ዓመታት ተከታታይ ዓመታት ከፍተኛ ግፍ እንደተፈጸመበት ስላወቀ በሚደረግበት ውጊያ በሚደረግባቸው አካባቢዎች ላይ ምንም አይነት የሞራል እና በጀግንነት የመዋጋት ሞራሉ ጠፍቶ ገና 15 እና 20 ደቂቃ ውጊያ በተደረገ ሰዓት ሻለቃና ክፍለ ጦር ሙሉ እየተበተነ ወደ ከተሞች እየሸሸ ንዴትና በብሽቀት ሴቶችን፣ አረጋውያን፣ መነኮሳትን እየገደለ የሚገኝ የመከላከያ ሰራዊት አባላት በመሆኑ ከእንግዲህ በኋላ የፈለገውን ያክል ቢደራጅ በዛ አካባቢ ማጥቃት አድርጎ የበለጠ ቦታን ድልን ማግኘት እንደማይችል አውቆታል። እንዲሁም የፋኖ ኃይሎች የፖለቲካና ወታደራዊ አደረጃጀታቸው አንድ ባልሆነበት ሁኔታ እንኳን ቢሆን የመንግስትን ጥርስና ምላስ አራግፈውታል ማለት ይቻላል መሳይ። እና እንግዲህ በኋላ እንደገባበት ሊወጣ የሚችልበትም ምናልባትም ሊወጣ የሚችልበት አጋጣሚ ሊኖር አይችልም ማለት ነው የምችለው መሳይ።
እንግዲህ የፋኖ አመራሮች በተለያዩ ጊዜ የሰጡትን ቃል ወይም ደግሞ ቃለ መጠይቅ ለተለያዩ ሚዲያዎች አንዳንዶቹን እጠቅሳለሁ። ምክንያቱም ወቅታዊ የመከላከያ ሰራዊቱ የአብይ አህመድ ሰራዊት ያለበትን ቁመና ሊያሳይ ከቻለ ነው። በአንድ ወቅት ላይ ሻለቃ አበበ ሙላት እንዳለው አሁን እኮ አስክሬን ተሸክመን ያለ ነው፣ አስክሬን መቅበር አቅቶን እንጂ ስርዓቱ አለ ማለት አይቻልም በሚል ነው የገለጸው። በዛው በሸዋ የአማራ ፋኖ ብሔራዊ ኃይል የደቡብ ቀጠና ያሳምነው እዝ የህዝብ ግንኙነት ክፍል እንደዚሁም አርበኛ አብደላ የገለጸልንም አለ። አንድነቱ ጠፋ እንጂ ሁሉን ነገር አለን፣ ሁሉን ነገር አጠናቀናል። አንድነቱ ቢኖረን ስርዓቱን ሙሉ በሙሉ ከክልሉ ነቅለን እናስወጣ ነበር የሚል ነገርም አንስቷል። ከዚህ በፊትም እንደዚሁ ኮሎኔል አበራ አዛናው ስጋው አልቆ አሁን በአጽም የቀረ ስርዓት ነው፣ መከላከያ ሰራዊት የሚባል የለም፣ አጽሙ ቀርቷል ሲሉም የገለጹበትን ቃለመጠይቅ አስተላልፈናል። ብዙዎችም ብዙ ብለዋል። እንግዲህ በዚህ ደረጃ የሚገለጽ ነው። ሰራዊቱ በብዛት ነው እየተማረከ ያለው፣ በብዛት ነው በራሱ ጊዜ መጥቶ እጅ እየሰጠ ያለው። ስለዚህ አብይ አህመድ የቀረው ምንድን ነው? ሰሞኑን በተካሄደው የብልጽግና ምክር ቤት ስብሰባ ላይ ይሄ ጉዳይ እንዳይነሳ ተስፋ የቆረጡትን የብልጽግና ካድሬዎችን የብልጽግና አመራሮችን ለማጽናናት ለመሸንገል አሁንም ጉልበት አለኝ ለማለት ወደ አሰብ ጦርነት እንከፍታለን የሚል በመግለጫ ያልተገለጸ እዛ ግን ስብሰባው ላይ የተነሳ ጉልበት እንዳለው ለማሳየት የሞከረበትን እንደዚሁ መግለጫውንም ወይም ደግሞ እዛ በመድረክ ላይ የተናገረውንም ሰምተናል። ነገር ግን እውነታው መሬት ላይ ያለውን እውነታ የሚቀይር አይደለም። አብይ አህመድ በጥልቅ ፍርሃት ውስጥ ነው ያለው። ከምንም በላይ የፈራው የራሱ ፓርቲ አመራሮችንና አባላትን ነው። አብይ አህመድ በስልጣን አይቆይም ብለው ሰግተዋል። ስለዚህ አማራ ክልል በፖለቲካ ደረጃ ከተሰባበረም መከላከያ ሰራዊቱ በዚህ ደረጃ አቅም ካጣ ምን የቀረው ነገር አለ?
መሳይ፣ በአማራ ክልል እየተደረገ ባለው ጦርነት ገና ሲገባ እኮ ነው የተሸነፈው። ምክንያቱም ይህን ያልኩበት ዋነኛ ምክንያት ሰራዊቱ ምክንያት አልባ ጦርነት ነው ያደረገው በአማራ ክልል። በመጀመሪያ ጦርነት ከመደረጉ በፊት የአማራ ክልል ህዝብ አትግደሉን፣ አታፈናቅሉን፣ ሰርተን እንብላበት ብሎ ጅራፍ ይዞ በሚወጣበት ሰዓት የጅራፍ ፖለቲካ በማለት እየቀለዱበትና እያሾፉበት ነው የነበረው። በኋላ ከእንግዲህ በኋላ ግን ጅራፍና በዱላ ከተማ ላይ ወጠን ብሶታችን ለመንግስት አንነግርም፣ መንግስት የለም ብለን ከተነሳን በኋላ ጦርነቱ በዱላና በጅራፍ አይደለም፣ እናንተ በያዛችሁት አፈሙዝ እንገጥማቸዋለን ብሎ ለመጨረሻ ጊዜ ባህር ዳር ከተማ ላይ የዛሬ 2 ዓመት ሰልፍ ካደረገ በኋላ የእነሱ ልጆች በተወሰነ ቁጥር ወደ ጫካ ገብተው እነሱን አስፈታለሁ ብሎ እንቅስቃሴ ባደረገበት ሰዓት እንደ ንብ የንብ ቀፎ ከዛፉ እንደወደቀ እና ንቦቹ በአንድ ላይ ግር ብለው እንደሚያጠቁት የአማራ ወጣቶች በአንድ ላይ ግር ብለው ሰራዊቱን በደጋዳሞት ብቻ የተፈጸመው የመከላከያ ሰራዊት ፍጅት እኮ መከላከያን ከአማራ ክልል ብር ብሎ እንዲወጣ ያደርገው ነበር። ነገር ግን ይሄ ስርዓት ከአማራ ክልል ቢወጣ ምን ያክል የፖለቲካ ክሳራ ይደርስብኛል ብቻ ብሎ ሳይሆን አጠቃላይ የአራት ኪሎን ቤተ መንግስት ሙሉ በሙሉ ያሳጣኛል ብሎ ስለፈራ በሰራዊት አባላት ሞትና መከራ ስልጣኑን ለማራዘም ነው ጥረት እያደረገ ያለው። ከእንግዲህ በኋላ ፈቅ የሚል ድል ሊገኝ የማይችል ብቻ ሳይሆን ከአማራ ክልል በሰላም መውጣት በተለይ ትጥቁንና ስንቁን ይዞ ከአማራ ክልል መውጣት የማይቻልበት ደረጃ ላይ ነው የተደረሰው። ይህን ያልኩበት በዋናነት ቋራ አካባቢ የሚንቀሳቀሰው የመከላከያ ሰራዊት፣ ወደ ደባርቅና ዳባት አካባቢ የሚንቀሳቀሰው የመከላከያ ሰራዊት በየት አድርጎ ነው አዲስ አበባ ወይም ኦሮሚያ ክልል ሊገባ የሚችለው? በርካታ ኪሎ ሜትሮችን በመቶዎች የሚቆጠሩ በ1000 ኪሎ ሜትር የሚቆጠር የአማራ መሬት አቋርጦ ነው ኦሮሚያ ክልል የሚገባው። ስለዚህ የአማራ ሕዝብ በአንድነት ተደራጅቶ እያጠቃው ነው የሚገኘው። አሁን ራሱን ነው እየተከላከለ ያለው።
ለዚህም በዋናነት እኮ በዚህ ዓመት በተደረገው የገበሬዎች እርሻ ወቅት የመከላከያ ሰራዊት ካምፕ አድርጎ በተቀመጠባቸው 5 ኪሎ ሜትር ውስጥ በቆሎና ማሽላ እንዳዘሩ በማለት ማስጠንቀቂያ በየከተማው ለገበሬው ስልጠና ሲሰጥ ነበር። ይሄ ማለት እንጠቃለን፣ በበቆሎ ማሳ ስር ተጠግተው መጥተው ያጠቁናል በማለት ለማጥቃት የሄደው የመከላከያ ሰራዊት እጠቃለሁ ብሎ እየፈራ ራሱን ወደ መከላከል ደረጃ ነው የደረሰው። አሁን ደግሞ መከላከሉ አልችል ብሎ ምሽጎቹ በሞርተርና ራሱ ይዞት በነበረው ሞርተርና ድሽቃ እየተቀማ ምሽጎቹ የኮንክሪት ምሽጎቹ እየፈረሱበት ራሱን ውጪ ነፍስ ግቢ ነፍስ ላይ ነው ያለው። ስለዚህ ብልጽግና በአማራ ክልል ሙሉ በሙሉ ተሸንፏል። የመከላከያ ሰራዊቱም ተሸንፏል። ከእንግዲህ ሊወጣ የሚችልበት እድል የለም ነው እኔ የሚታየኝ ነገር በአጠቃላይ። ነገር ግን መሳይ፣ ስለ ፋኖ አጠቃላይ ሂደት ግን በጣም ብዙ እየተባለ ቢሆንም አንደኛ ድንጋይ ተንተርሰው እየተኙ ነው የሚገኙት። የሚወዷቸው ጀግኖቻቸውና ጓዶቻቸው በድፍረት በእሳት መሀል እየገቡ በጠላት ኃይል ጀብዶ እየፈጸሙ የተሰዉ ጓዶቻቸውን ተመልክተዋል። የአገዛዙ ጦር እንታገልልሃለን ብለው የአገዛዙን ጦር እንታገልለታለን ብለው ብቻ ሳይሆን አንድያ ህይወታቸውን እንሰጠዋለን ብለው የወጡለትን ህዝብ በዚህ አረመኔ ስርዓት ምን እየሆነ እንደሆነ ሲገነዘቡ በአማራ ክልል ይሄ የተሸነፈ ሰራዊት ትምህርት ቤቶችን አጥፍቷል፣ ጤና ጣቢያዎችን አውድሟል፣ የጤና ኬላዎችን፣ ሆስፒታሎችን አውድሟል፣ ቤተክርስቲያኖችን አቃጥሏል። በአጠቃላይ በአማራ ክልል ያሉ መሰረተ ልማቶችን አውድሟል። የፋኖ ኃይሎች በተለያየ ቡድናዊ አደረጃጀት ሆነው እንኳን ቢሆን በወታደራዊ ስልታቸው ከፍተኛ የሆነ ድምሰሳ ቢፈጽሙበትም ግን በፖለቲካ አንድ አለመሆናቸው ምክንያት የሰሜን ሸዋ የፋኖ ህዝብ ግንኙነት ኃላፊዎች ሌሎችም እንደተናገሩት አስክሬን ነው ይዘን የምንዞረው። አሁን ደግሞ ከአስክሬን በላይ ስጋው ተራግፎ አጥንትን ወይም አጽም ይዘን እየዞርን ነው ያሉበት ነገር እውነት ነው። ይሄ ቀብር ቦታ መርጠው የሚቀብሩበት እነሱ አንድ ሲሆኑ ብቻ ነው ማለት የሚቻለው። መሳይ፣
እንግዲህ ይሄ ሁሉ ትልልቅ ድሎች በአንጻሩ ደግሞ በአብይ አህመድ አገዛዝ ላይ እየታየ ያለው ከፍተኛ የሆነ ውድቀት ምናልባትም የመጨረሻው መጀመሪያ መድረሱን የሚያሳዩ ምልክቶችን እያየን ነው ማለት እንችላለን። በራሱ ድል ይዞ የሚመጣው ጥንካሬ አለ። በራሱ ድል ይዞ የሚመጣው አንድነት አለ። ይህንን ያነሳሁት ያለ ምክንያት አይደለም። የአማራ ፋኖ የተለያዩ መዋቅሮች አሁንም በልዩነት ውስጥ ነው ያሉት። አሁንም ፍጥጫ ውስጥ ነው ያሉት። እነዚህ ሁኔታዎች ቢቀረፉ ኖሮ አንድ የፋኖ አመራር የገለጸልኝን ነው በዚህ አጋጣሚ ማንሳት የምችለው። አንድ ብንሆን ኖሮ ይሄ ሁሉ ችግር በአንድ ዓመት ያጥር ነበረ። ካልሆንን ግን አሁንም ከአንድ ዓመት በላይ ሊራዘም ይችላል፣ ከዛም በላይ የሚል ስጋቱን ነው የገለጸልን። ስለዚህ የፋኖ አመራሮች ከዚህ በላይ የሚያሰባስባቸው አንዳንዴ ድልም እኮ ወደፊት በጋራ ስለምትገነባው ሀገር ቁጭ ብለህ እንድታስብ እድሉን ይሰጣል፣ ብርታቱን ይሰጣል፣ ጥንካሬውን ይሰጣል። የበላይነት የአሸናፊነት ግርማ ሞገስ ነው የሚያላብስም። በዚህ ሁኔታ ውስጥ ግን የፋኖ አመራሮች አሁንም በልዩነታቸውን የቀጠሉት ምናልባት ይሄ እነዚህ ተከታታይ ድሎች በአጠቃላይ በአብይ አህመድ ሰራዊት ላይ የሚታየው መፈራረስና የፋኖ ቁመና እየዘለገ መምጣት ምን ሊፈጥር ይችላል? ፋኖችን ወደ አንድነቱ ሊያመጣቸው ይችላል ወይስ እንዲሁ በልዩነታቸው የአማራን ሕዝብ ጣር የኢትዮጵያ ሕዝብንም ስቃይ እንዲሁ ዓመታትን እየፈጀ እንዲቀጥል ነው የሚያደርጉት?
ከአንድነት ውጪ ምናልባት አንተ እንዳልከው በአንድ ዓመት ምናምን አይደለም። በዚህ አካሄዳቸው 10 15 ዓመት ሊወስድባቸው ይችላል። ምክንያቱም መሳይ ከ30 ዓመት በፊት ህወሓት በርዕዮተ ዓለም ቀርጸው 15 የፖለቲካ አመራሮች ህወሓትን መስርተው ወደ ደደቢት ወጥተው የትግራይን ህዝብ አስተባብረው ሙሉ በሙሉ አስተባብረው ማለት ይቻላል ደደቢት በረሃ ከገቡ በኋላ እዛ ደደቢት በረሃ ላይ 13 ዓመት ነው የቆዩት። ምናልባትም የተወሰኑ ጋንታዎች ወደ ሽሬ፣ ወደ አድዋ እና ወደ ቅርብ ወደ ሆኑ ወረዳዎች ወደ ሽራሮ ጥቂት የሆኑ እንቅስቃሴዎችን አድርገው ነበረ። ነገር ግን አይደለም የትግራይን መሬት በሙሉ ሊቆጣጠሩ 13 ዓመት ደደቢት ነው ራሳቸውን ቀብረው የነበሩት። ከደርግ ጋር በነበረው ውጊያ 13 ዓመት በደደቢት በረሃ ላይ ራሳቸውን እየተከላከሉ አልፈው አልፈው 15 እና 20 ኪሎ ሜትር ወጣ በማለት በመከላከያ ሰራዊት ላይ ትንኮሳ በመፈጸም ህብረተሰቡን በማስተባበር ነው የቆዩት። ይሄ የሆነበት ዋና ምክንያት ርዕዮተ ዓለማቸውን አጠቃላይ በጎረቤት ባሉ ክፍለ ሀገሮች ላይ እንቅስቃሴዎች የሚያደርጉ ኃይሎችን ባለመያዛቸው ምክንያት ነው። ነገር ግን ከሻዕቢያ ኃይል ጋር ሁነው ሽራሮ ላይ በተደረገው ወይንም ሽሬ ላይ በተደረገው ውጊያ የሻዕቢያ ኃይሎች የመድፍ ወይም የከባድ መሳሪያ ድጋፍ ስለሰጧቸው ኢህአዴግንም መስርተው በተለያዩ አካባቢዎች ብንወስድ የሽሬን ውጊያ ሻዕቢያ ባያግዛቸው ኑሮ ወይንም የአማራ ኃይሎች ባያግዟቸው ኑሮ ያንን አካባቢ ሙሉ በሙሉ ተቆጣጥረው ትግራይን ሙሉ በሙሉ ነፃ ማውጣት ባልቻሉ ነበረ። ስለዚህ አንድነት ኃይል እንደሆነ ይታወቃል። እዚህ መጠው እንኳን ከጉና ተራራ እስከ ደብረ ታቦር በተደረገው ውጊያ ህወሓት ብቻውን አልነበረም። የኢዴን ኃይሎች፣ የደቡብ ኃይሎች፣ የኦሮሞ ኃይሎች በጋራ በመሆን ነው የደርግን ያንን ግዙፍ የሆነ ሰራዊት መደምሰስ የቻሉት። ሳይዋጋ እንዲበተን ያደረጉት ህብረት በመፍጠራቸው ምክንያት ነው። ከዚህ መማር አለባቸው የፋኖ ኃይሎች። ከዚህ ካልተማሩ፣ ዲሞክራሲያዊ ባህላቸውን ከአሁኑ ካልተለማመዱ፣ ኢህአዴግ በ17 ዓመት የትግሉ ወቅት ነው ኢ ዲሞክራሲያዊ አሰራርን እየተከተለ የመጣ ስርዓት ስለነበረ መንግስት ከሆነ በኋላም 27 ዓመታት የኢትዮጵያን ህዝብ ወደ ጭቆና፣ ወደ በደል፣ ወደ ኢ ዲሞክራሲያዊ መብትን የማያከብር መንግስት የሆነው በርካቶችን በማሰር ኢትዮጵያ ውስጥ ዲሞክራሲ እንዳይኖር በማድረግ ከፍተኛ መለማመድን አድርጎ የመጣው በ17 ዓመቱ የትጥቅ ትግል ወቅት ነው። ስለዚህ ለህዝባቸው የሚያስቡ ከሆነ የፈረሰው ትምህርት ቤት፣ የተደፈሩ እህቶቻቸው፣ ገበሬዎች ማዳበሪያ እንዳያገኙ ሰው እንዳይበሉ እየተደረጉ በአይናቸው እያዩ እነሱም ድንጋይ ተንተርሰው እየተኙ በጣም የሚወዷቸውን ጀግና ጓዶቻቸውን ከጎናቸው እያጡ ህብረተሰቡ ደግሞ አንድ ሁኑና ተደራጅታችሁ እኛ ስንቅ እንሰጣቸዋለን፣ እኛ የቆሰለውን እናክማለን፣ የሞተውን እንቀብራለን፣ ከጎናችሁ ሁነን እኛ ከእናንተ ፊት ሁነን ተዋግተን እንሞታለን እያላቸው ባለበት በዚህ ሰዓት የራሳቸውን ኢጎ ብቻ ጠብቀው ትግሉን ለማራዘም የራሳቸውን በመሪነት ለመቀመጥ በሚል እሳቤ ብቻ እንቅስቃሴ ማድረጋቸው በእውነት ለአማራ ህዝብ ስቃይና መከራ አለማሰባቸውን ነው የሚያመለክተው። እውነት ለመናገር የሰሩት የወታደራዊ ድል በፖለቲካዊ አንድነት ቢሆን ኑሮ ምናልባትም 3 ወርና 4 ወር ይህ ስርዓት በአማራ ክልል ቆሞ የመዋጋት ሞራል ላይኖረው ይችለው ነበር። ዛሬ በአዲስ አበባ ዙሪያ ላይ ውጊያዎች መጠው የፋኖ ኃይሎች በአዲስ አበባ መግቢያ በሮች ላይ ባየናቸው ነበረ። ነገር ግን እዛው ላይ አሁንም ከተሞች ይያዛሉ፣ ይመለሳሉ፣ ወደ መግለጫ ይሰጣሉ፣ ከተሞችን ይዘናል ይላሉ፣ እርስ በርሳቸው ይወዳደራሉ። ይሄ ከመጀመሪያ ከኢጓቸው ወይም ከእኔ መሪ ካልሆንኩኝ ትግሉ ወደኋላ ይበል እያሉ ወይም እኔ ከከሌ ስለምበልጥ ከሌ ደግሞ ከኔ ስር መሆን አለበት የሚል ቃል ገብተው አፋብኃ የሚባለውን ድርጅት ከመሰረቱ በኋላ አንዳንዱ ድርጅቶች ወደኋላ እየተመለሱ እንደገና ድርጅቱ ከአማራ ክልል ወጥቶ ሌሎች አካባቢዎች ላይ ያለውን ወንድሞቻቸውን አስተባብረው ኢትዮጵያውያንን አስተባብረው ትግል ማድረግ በሚገባቸው ሰዓት እዛ ወንዛቸው አካባቢ ላይ በመቀመጥ የአማራ ሕዝብ ከፍተኛ በደል እየተፈጸመበት እንደሆነ እያዩ አንድ ባለመሆናቸው በጣም ከፍተኛ በደል እንደፈጸሙበት ነው የሚሰማኝ። በአጠቃላይ ግን ከአማራ ክልል ውጪ ያለው የኢትዮጵያ ሕዝብ መጡልን እያለ ደስተኛ ሆኖ በሚገኝበት በዚህ ሰዓት እነሱ አማራ ክልል ላይ እርስ በርሳቸው አልፎ አልፎ እየተዋጉ አልፎ አልፎ እየተካሰሱ አንዱ አንዱን እያጥላላ ለመከላከያ ሰራዊቱ የሚሆን ለብልጽግና መንግስት ግብአት የሚሆን የእድሜ ማራዘሚያ የሚሆኑ ድርጊቶችን እየፈጸሙ የአማራን ሕዝብ መከራ ማራዘማቸው በጣም በአማራ ሕዝብ ዘንድ ከፍተኛ ቅሬታ እየተፈጠረ መምጣቱን ነው የሚያሳየው። መሳይ፣
በጣም ነው የማመሰግነው። እንግዲህ የፋኖ ትግልን ወደ ሶስተኛ ዓመት መሸጋገር አስመልክተን እንደዚሁም ወቅታዊ ትግሎቹ ምንን ያሳያል፣ ወቅታዊ ድሎቹ ወዴት ሊያመሩ ይችላሉ በሚል ያደረግነው ቆይታ ይህንን ይመስላል። በጣም አመሰግናለሁ።
እኔም አመሰግናለሁ መሳይ።